ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በሰሜኑ ኢትዮጵያ ክፍል ከነበረው ጦርነት ጋር በተያያዘ ተከሰው የነበሩ ሰዎች ክስ የተቋረጠው ከሰሜን እዝ ጥቃት ጋር በተያያዘ የነበራቸው የወንጀል ተሳትፎም ከግምት ገብቶ እንደሆነ የፍትህ ሚኒስቴር አስታወቀ። ይህ የተገለጸው የሕዝብ ተወካዮች ምክር ቤት ዛሬ ባከናወነው መደበኛ ስብሰባ የሚኒስቴር መስሪያ ቤቱን የ2014 በጀት ዓመት የመጀመሪያ 6 ወራት የእቅድ አፈጻጸም ሪፖርትን ባደመጠበት ወቅት ነው። በዚህ ወቅት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ እንዲሁም ከምክር ቤቱ አባላት ለተነሳላቸው ጥያቄ ምላሽ ሰጥተዋል። በዚህም በምክር ቤቱ በአሸባሪነት የተሰየመው የህወሓት ቡድን አባል ናቸው ከተባሉ ሰዎች ክስ መቋረጥ ጋር በተያያዘ ተቋሙ በምን አግባብ ክሳቸው እንደተቋረጠና የተጎጂዎች ስነ ልቦናን ታሳቢ ያደረገ ነው ወይ የሚሉና ተያያዥ ጥያቄዎች ተነስተዋል። እንዲሁም ከአስቸኳይ ጊዜ አዋጁ ጋር በተያያዘ በቁጥጥር ስር የዋሉ ሰዎች ወደ ፍርድ ቤት አለመቅረባቸው እንዴት ይታያል የሚል ጥያቄ ተነስቷል። የፍትህ ሚኒስትሩ በምላሻቸው ክሱን ለማቋረጥ የተሄደበት መንገድ ቀላል የማይባልና ውሳኔው እልህና ቁጭት የሚፈጥርበት ማህበረሰብ እንዳለ እንረዳለን በማለት ነገር ግን ዘላቂ ሰላም ለማምጣትና ለአገር ጥቅም ሲባል ውሳኔው መወሰኑን ገልጸዋል። አክለውም ከዚህ ቀደም ሲገለጽ ከነበረው የተከሳሾቹ እድሜና ጤና በተጨማሪ ክስ ቀርቦባቸው የነበረው ከጥቅምት 24 ቀን 2013 ዓ.ም የሰሜን እዝ ጥቃት ጀምሮ ባሉ ጉዳዮች እንጂ ላለፉት ከ20 ዓመታት በላይ በነበራቸው የፖለቲካ ተሳትፎ እንዳልሆነ አስረድተዋል። በወንጀሉ የነበራቸው ተሳትፎ ደረጃ በደረጃ ተገምግሞ ከ100 በላይ ከሆኑ ተጠርጣሪዎች ውስጥ 6 ያህሉ ብቻ መለቀቃቸውን ገልጸዋል። ከአስቸኳይ ጊዜ አዋጁ ጋር በተያያዘ በቁጥጥር ስር የዋሉ ሰዎች ወደ ፍርድ ቤት ያልቀረቡት አዋጁ የመደበኛ የህግ ስርዓትን የማገድ ስልጣን ስላለው እንደሆነ ገልጸዋል። ሆኖም አሁን አገሪቷን በመደበኛው የህግ ስርዓት መምራት እንደሚቻል በመታመኑ አዋጁ እንዲነሳ በሚኒስትሮች ምክር ቤት የቀረበው የውሳኔ ሀሳብ በህዝብ ተወካዮች ምክር ቤት ሲጸድቅ በቁጥጥር ስር የዋሉ ሰዎች በ48 ሰዓታት ውስጥ ፍርድ ቤት እንደሚቀርቡ፣ መደበኛ መዝገብ ያልተደራጀባቸው ደግሞ እንደሚለቀቁ ጠቁመዋል። ኢትዮጵያ ከፍተኛ የምግብ ዋስትና ስጋት ከተደቀነባቸው ቀዳሚ አራት ሀገራት መካከል አንዷ መሆኗ ተነገረ። የዓለም ምግብና ግብርና ድርጅት ከዓለም ምግብ ፕሮግራም ጋር በጋራ ባወጡት ሪፖርት ከተያዘው የፈረንጆቹ የካቲት እስከ ግንቦት ባሉት ወራት ውስጥ አስቸኳይ ምላሽ የሚጠይቅ የምግብ ዋስትና ስጋት የተደቀነባቸው 20 ሀገራት ይፋ አድርገዋል። ከእነዚህ ውስጥ ኢትዮጵያ፣ ናይጄሪያ፣ ደቡብ ሱዳንና የመን ቀዳሚ ስጋት ያለባቸው ሀገራት ሆነው ተቀምጠዋል። በኢትዮጵያ የዝናብ ወቅት የተጠበቀውን ያህል የዝናብ ውሃ መጠን አለመኖር፣ በሰሜናዊ ክፍል ያለው ግጭትና ያሳደረው ኢኮኖሚያዊ ጫና በሪፖርቱ በዋነኛ ምክንያትነት ከተቀመጡት ውስጥ ይጠቀሳሉ። በተጨማሪም የኮቪድ ወረርሽኝ በሀገሪቷ ኢኮኖሚ ላይ ያሳደረው ጫና ሌላኛው የምግብ ዋስትና ስጋት መነሻ ዋነኛ ምክንያት ሆኖ ተቀምጧል። ይሁን እንጂ ሪፖርቱ ትንበያው ለሚሸፍነው 4 ወራት የኢትዮጵያን ትንተና በሚያጠናቅርበት ወቅት በቂ መረጃ አለማግኘቱንና በሀገሪቷ ያለውን ነባራዊ ሁኔታ ከግምት ውስጥ በማስገባት ድምዳሜውን ማስፈሩን ጠቅሷል። የኢትዮጵያ መንግስት ኮሚኒኬሽን ሚኒስትር ዴኤታ ሰላማዊት ካሳ ትላንት በሰጡት ጋዜጣዊ መግለጫ ለአስርተ ዓመታት ባልታየ መልኩ ከፍተኛ የሆነ የድርቅ አደጋ መከሰቱን ባለሙያዎች እየገለጹ ነው ብለዋል። ሚኒስትር ዴኤታዋ ድርቁ በዋነኝነት በሶማሌ፣ ኦሮሚያና ደቡብ ክልል መታየቱን ገልጸው የእንስሳት ሀብት ላይ ከፍተኛ ጉዳት አድርሷል ብለዋል። እንደ ሚኒስትር ዴኤታዋ ገለጻ በሶማሌ ክልል 9 ዞኖች 960 ሺህ ዜጎች ተጋላጭ ሆነው ወደ ዕለት ደራሽ ድጋፍ ማዕቀፍ መግባታቸውንና ይህም በጥቅሉ በክልሉ በዚህ የድጋፍ ማዕቀፍ ስር የሚገኙ ሰዎችን ቁጥር ወደ 3.3 ሚሊዮን እንዳደረሰው ተናግሯል። በኦሮሚያ ቦረና ከዚህ ቀደም ከነበረው 426 ሺህ ሰዎች ተጨማሪ 166 ሺህ ሰዎች እንዲሁም በደቡብ ክልል ደቡብ ኦሞ ዞን 77 ሺህ ገደማ ተጋላጭ ተብለው የተለዩ ሰዎች ወደዚህ የድጋፍ ማዕቀፍ መግባታቸውን ኃላፊዋ ገልጿል። ሰላማዊት ካሳ ድርቅ ከተከሰተባቸው ቦታዎች መካከል አንገብጋቢ ድጋፍ የሚያስፈልጋቸውን በመለየት ባለፉት ወራት የተለያየ መጠን ያለው የእርዳታ ድጋፍ ሲሰጥ መቆየቱን በትላንቱ መግለጫቸው ላይ ጠቅሰዋል። በተያያዘው ዓመት በደቡብና ደቡብ ምዕራብ የአርብቶ አደርና ቆላማ አካባቢዎች የተከሰተው ድርቅ በጥቅሉ 6 ሚሊዮን ዜጎች ላይ ተጽዕኖ ማሳደሩን የአደጋ ስጋት አመራር ኮሚሽን ከሳምንት በፊት ማስታወቁ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ዛሬ በድርቅ ማህበረሰቡ የገጠመውን ተግዳሮቶች ለመገምገም ወደ ቦረና ዞን ያቤሎ ወረዳ ማቅናታቸውን ጽሕፈት ቤታቸው በማህበራዊ የትስስር ገጹ አስታውቋል። ጠቅላይ ሚኒስትሩ ከሳምንት በፊት ተመሳሳይ ጉብኝት በሶማሌ ክልል ማድረጋቸው ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ በተፎካካሪ ፖለቲካ ፓርቲዎች መካከል የሚደረግ ውይይት የሚመራበትን መመሪያ አሻሽሎ አጸደቀ። የቦርዱ ሰብሳቢ ብርቱካን ሚደቅሳ ትላንት በፓርቲዎች መካከል በሚደረግ ውይይት ሊኖር ስለሚገባ ስነ ስርዓት መመሪያ ላይ ከተመዘገቡ የፖለቲካ ፓርቲዎች ጋር ለአራተኛ ጊዜ ከተወያዩ በኋላ መመሪያው ጸድቋል። ከዚህ ቀደም በተፎካካሪ ፖለቲካ ፓርቲዎች መካከል የሚደረግ ውይይትን ለመምራት የመጀመሪያው መመሪያ የወጣው ታህሳስ 2011 ላይ ነበር። ትላንት ተሻሽሎ የጸደቀው መመሪያው በፓርቲዎች መካከል መተማመንን እና በትብብር መስራትን ማበረታታት፣ አገራዊ እርቅ፣ አገራዊ መግባባትና አንድነትን ለማጠናከር በፖለቲካ ፓርቲዎች መካከል ያለ ልዩነትን በማጥበብ ዋና ተዋናይ የሚሆኑበትን ሁኔታ ማመቻቸትን ዓላማው አድርጓል። ከዚህ ቀደም ከፓርቲዎች ጋር በነበረው ውይይት ፓርቲዎች ውይይቱን ቦርዱ ቢመራው የተሻለ እንደሚሆን ሀሳብ ሰንዝረው የነበረ ሲሆን የቦርዱ ሰብሳቢ ቦርዱ ነገሮችን ማመቻቸት እንጂ መምራት አይችልም በማለት ምላሽ ሰጥተዋል። በመመሪያው ዙሪያ በውይይት በተሰበሰበ ግብዓት መሰረት የውይይቶችን አጀንዳ፣ የመሰብሰቢያ ቦታ፣ ሰዓትና ቀን እንዲሁም የአወያዩ ስም ከ7 ቀን በፊት ለተወያይ ፓርቲዎች በምርጫ ቦርድ አማካኝነት በደብዳቤ ይገለጻል የሚል ተካቶበታል። በተሻሻለው መመሪያ መሰረት የፖለቲካ ፓርቲዎቹ የሚያደርጓቸውን ውይይቶች ለማወያየት የሚሰየመው ሰው ስለ ብቃቱና ገለልተኝነቱ የተወያይ ፓርቲዎች ተቀባይነት ሊኖረው እንደሚገባ ይደነግጋል። በ21 አንቀጾች የተደራጀው መመሪያው ውይይቱ የሚካሄደው በፌዴራሉ መንግስት የስራ ቋንቋ በሆነው በአማርኛ እንደሆነና አማርኛ ቋንቋ ለማይናገሩ ተወያዮች የውይይቱ ተሳታፊ መሆን ይችሉ ዘንድ ቦርዱ አስተርጓሚ እንደሚያቀርብ ይደነግጋል። በአዲስ አበባ ከተማ መካኒሳ ታክሲ ተራ አካባቢ ትላንት ሌሊት በ20 የንግድ ሱቆች ላይ በደረሰ የእሳት አደጋ 3 ሚሊዮን ብር የሚገመት ንብረት መውደሙ ተገለጸ። የከተማው እሳት አደጋ ስጋት ስራ አመራር ኮሚሽን ትላንት ሌሊት 8 ሰዓት ላይ የደረሰው የእሳት አደጋ ሙሉ በሙሉ ለመቆጣጠር 2 ሰዓት መፍጀቱን ገልጿል። በአደጋው 600 ካሬ ሜትር ላይ ያረፉ 20 የንግድ ሱቆች መቃጠላቸውንና በአንድ ሰው ላይ ቀላል ጉዳት መድረሱን የኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ ለቃና ተናግረዋል። የእሳት አደጋውን ለመቆጣጠር 10 የእሳት አደጋ ተሽከርካሪዎች እንዲሁም 2 አምቡላንሶች ጥቅም ላይ መዋላቸውን ጠቁመዋል። አክለውም እሳቱን ለማጥፋት 74,000 ሊትር ውሃ ጥቅም ላይ መዋሉንና 74 የአደጋ መከላከል ባለሙያዎች እሳቱን ለማጥፋት መሳተፋቸውን ገልጸዋል። እሳቱን ለማጥፋት በተደረገው ርብርብ 70 ሚሊዮን ብር የሚገመት ንብረት ከውድመት ማዳን መቻሉን የጠቆሙት ባለሙያው የእሳቱ መንስኤ በፖሊስ እየተጣራ መሆኑን ገልጸዋል።